እንኳን ወደ ኢንፎላይን ቲዩብ ተወዳጁ ቻናል በሰላም መጣችሁ። ቅድሚያ like፣ share እና subscribe በማድረግ ተቀላቀሉ። በአንደኛ ደረጃ ላይ የተቀመጠችው ወይም እቺ የምትመለከቷት super model ሊንዳ ኢቫንጀሊስታ ትባላለች። በተለይ በ2000ዎቹ መጀመሪያና አጋማሽ ላይ በጣም ታዋቂና ዓለም አቀፋዊ ዝነኛ ነበረች። ነገር ግን ድንገት ከ2016 ጀምሮ ከማህበራዊ ሚዲያ ላይ ወዲያው ወይም በቀጥታ ልትጠፋ ችላለች። እንዳለመታደል ሆኖ ግን ከጥቂት ዓመታት በፊት የመጥፋቷ ምክንያት ስለሆነ ጉዳይ እንዲህ በማለት ተናግራለች። CoolSculpting በፊቷ ላይ እንዳጋጠማትና ይህም ፊቷ በጣም የተጎዳ እንዲሆን እና የማይታወቅ አይነት ሰው እንዳደረጋት ገልጻለች። በነገራችን ላይ ብዙ surgery ዎች እንዳሉ ይታወቃል። የፊት surgery ወይም plastic surgery or cosmetic surgery የተባሉ በጣም ብዙ አይነት surgery ዎች እንዳሉ ግልጽ ነው። ይህች ሴትም እንግዲህ ያደረገችው የ surgery አይነት cosmetic surgery ሲባል ወይም የፊት ቀዶ ጥገና ወይም ፊትን የማስዋብና የማስጌጥ ቀዶ ጥገና ነበር ያደረገችው። ነገር ግን ያደረገችው cosmetic surgery ወይም ቀዶ ጥገና በቀላሉ ፊቷ ላይ ያሉ ስቦችን እንዲያልቁና ቶሎ ቶሎ እንዲቀንሱ ከማድረግ ይልቅ በተጨማሪ እያደጉ እየጨመሩ ከጊዜ ወደ ጊዜ የፊቷ የስብ መጠኖች እየጨመሩ እየጨመሩ እንዲሄዱ በማድረጉ ምክንያት ዛሬ ላይ ወደምትመለከቱት አይነት የፊት ገጽታ ላይ ልትደርስ ችላለች። በሚያሳዝን ሁኔታ በጣም ቆንጆ ከነበረ መልኳና በጣም ሳቢ ከነበረ መልኳ ዛሬ ላይ እንግዲህ ወደምንመለከተው አይነት ወደ እንደዚህ አይነት የፊት ገጽታ ላይ ልትደርስ ችላለች። በሁለተኛ ደረጃ ላይ ደግሞ የምናገኛት ይህቺ ሴት ጆአን ቫን አርክ ትባላለች። ይቺ ታዋቂ እንስት እንግዲህ በአንድ ወቅት በጣም ታዋቂ ከሆኑ የኦፔራ ኮከቦች መሃል አንዷ ነበረች። እናም በአሁኑ ሰዓት መደበኛ ሕይወቷን በዳላስ እና ኖትስ አካባቢ በማድረግ በመኖር ላይ ትገኛለች። ነገር ግን ልክ እቺ ሴትም ከላይ እንደጠቀስናቸው አይነት ሰዎች በሚያሳዝን ሁኔታ ጥሩ ያልሆኑና በምትፈልገው መንገድ ሄደው ያልተሳኩ ብዙ የፕላስቲክ ቀዶ ጥገናዎች ወይም plastic surgery አድርጋ ነበር። ከነዚህም ውስጥ Botox፣ laser treatment ወይም የፊት ማንሳት ወይም ሙሊት፣ የጉንጭ መትከል፣ በተጨማሪ ደግሞ የቆዳ ቀዳዳ ሙሊት የመሳሰሉ አይነት ቀዶ ጥገናዎችን እንግዲህ አድርጋ ነበር። ለምን እንዳደረገችውም በግልጽ መንገድ እንግዲህ ስትናገር ከእርጅና ፊት ለመላቀቅና ወጣታዊ አይነት ፊት ለማምጣት በማለት እንዳደረገችው ተናግራለች። እንዳለመታደል ሆኖ ግን እምብዛም ውጤታማ ያልሆኑና በጣም ብዙ የፕላስቲክ ቀዶ ጥገናዎችን በአንድ ጊዜ የሚያምር ፊቷን በሰዎች መለየት እስኪከብዳት ድረስ ከቦታው አጥፍተዋለች። ወይም ድሮ ላይ ከነበራት መልክ፣ ድሮ ላይ ከነበራት ገጽታ እንግዲህ ዛሬ ላይ እንደዚህ ወደምናየው በጣም ልክ ያልሆነና ከማንነቷ የወጣ አይነት ገጽታ ውስጥ ልትገባ ችላለች። እንግዲህ ሰዎች ለምን plastic surgery ወይም ለምን ቀዶ ጥገናዎችን እንደሚያደርጉ ለኔ ባይገባኝም ወጣትነት ወይም በእርጅናም ራሱን የቻለ በጊዜና በእድሜ የሚመጣ ውበት እንደሆነ እኔ እገነዘባለሁ። እንግዲህ የእናንተን አስተሳሰብ ምን እንደሆነ በ comment section ላይ እንድታጋሩኝና እንድንወያይበት እፈልጋለሁ። ታዲያ እሺ፣ በሶስተኛ ደረጃ ላይ ደግሞ የምናገኛት ይቺ celebrity ወይም ታዋቂ ዝነኛ ሴት ኬት ፒርስ ትባላለች። ኬት ፒርስ የእንግሊዘኛ ቲቪ ኮከብና በጣም ቆንጆ ሞዴል ነበረች። ኬት ፒርስ እንግዲህ ከ25 ዓመታት በላይ በዚህ surgery ውስጥ ያሳለፈች ወይም ያለፈች አይነት ሴት ስትሆን እንግዲህ በአንዴ ሙሉ በሙሉ ለውጥ ሳይሆን ቀስ በቀስ ሙሉ ነገሯን ለውጣለች። እናም እንግዲህ ይህች ሴት በ20ዎቹ እድሜዋ ያደረገችው አትመስልም። ምክንያቱም ብዙ ጊዜዋን የፈጀችበት ወይም ለረጅም ዓመታት ከዚህ surgery ጋር የቆየችና የተላመደች በመሆኗ ምክንያት በለጋ እድሜዋ ወይም በለጋ ጊዜዋ ላይ ወደዚህ surgery የገባች አትመስልም። እንግዲህ ይቺ ሴትም ካደረገቻቸው ቀዶ ጥገናዎች መካከልም ከነበራት የጡት መጠን ወይም ከነበራት የተፈጥሮ የጡት መጠን 6 እጥፍ አሳድጋለች። በተጨማሪ ደግሞ facelift ወይም የተያያዘ የፊት ክፍልን ማሳደግ፣ Botox ወይም ከቅንድብ በላይ የፊት ቁመትን ማስጨመር፣ በተጨማሪ ደግሞ የቆዳ ቀዳዳ ሙሊቶች፣ ሲቀጥል የብራዚላዊን አይነት መቀመጫ አይነት እንዲኖራት በመፈለግ ያላትን የሰውነት መጠን ማሳደግ ወይም ማስጨመር አይነት የመሳሰሉ ብዙ plastic surgery ዎችን ለማድረግ እንግዲህ ሞክራለች። እንግዲህ የኬት የተለወጠው የፊት ገጽታ ለታዋቂዎች ወይም ለብዙ ሰዎች ትምህርት የሚሆን አብይ ጉዳይ መሆኑን ለዓለም ያረጋገጠ ተግባር ነው። ኬት እንግዲህ በጣም ቆንጆ ከነበረ መልካም ፊቷ ዛሬ ላይ ይሄው በምታዩት መልኩ ሌላ አይነት ገጽታ ይዛለች። ታዲያ እንግዲህ ማንኛውም ሀብታም የሆነ ወይም ያልተገደበ ገንዘብ ያለው ሰው በሚፈልገው ልክና ባሰበው ወይም ማድረግ የሚፈልገውን ሁሉ በማድረጉ ምክንያት የሚመጣበትን ጦስ የሚያሳይ ትልቅ አደጋ ነው። እንግዲህ በአራተኛ ደረጃ ላይ እንግዲህ የምናገኘው ታዋቂ ሰው ቦቢ ኖሪስ ይባላል። ቦቢ ኖሪስ እንግዲህ በታዋቂው የእንግሊዘኛ ቲቪ ገጸ ባህሪ አማካኝነት ያገኘው ስም ሲሆን በ The Only Way Is Essex ላይ ባለው ሚና በሰፊው ይታወቃል። ፊቱን የማሳበጥና አገጩን የማስቀነስ surgery አድርጓል ተብሎ በስፋት ይወራ ነበር። ነገር ግን ይህ ታዋቂ ሰው እንግዲህ ይህን ሳይሆን ያደረገው የጺም ንቅለ ተከላ ነበር ያደረገው። የዚህ ያልተሳካ ውጤት እንግዲህ ፊቱን ያበጠና አጭር አገጭ እንዲኖረው አድርጎታል። ታዲያ እንግዲህ መልኩን ቀይሮ ሌላ አይነት ማንነት ወይም ሌላ አይነት የፊት ገጽታ የሰጠው በመሆኑ አማካኝነት በቴሌቪዥን ጣቢያዎች ስራ ለማግኘት አስቸጋሪና ውጣ ውረድ እንዲበዛበት አድርጎታል። እንደውም ይህ ሰው ታዋቂ ሰዎች የፕላስቲክ ቀዶ ጥገና በማድረጋቸው አማካኝነት የደረሰባቸውን አደጋ እንደ ማሳያነት እንግዲህ በብዛት መጠቀሚያ እንዲሆን አድርጎታል። ወይም ብዙ የፕላስቲክ ቀዶ ጥገና የሚያደርጉ ሰዎች ምን አይነት ማንነት ወይም ምን አይነት የፊት ቅርጽ ሊይዙ እንደሚችሉ እንደ ሞዴልነት በመውሰድ ማሳያ እንዲሆን አድርጎታል። በአምስተኛ ደረጃ ላይ የምናገኘው ሰው ደግሞ ሚኪ ሮርኬ ይባላል። ይህ ሰው እንግዲህ ታዋቂ የአሜሪካ ተዋናይ ነው። እንግዲህ ይህን ሰው በጣም ብዙዎች ታውቁታላችሁ። ብዙዎችም የደረስንበት አይነት ታዋቂ የፊልም actor ነው። እንግዲህ ከፊልም ህይወቱ ጎን ለጎን የ boxing ስፖርት ውስጥም ህይወቱን ለረጅም ጊዜ የመራና የኖረ ሲሆን ከጥቂት ጊዜያትም በኋላ ታዲያ በ boxing ህይወቱ ጊዜ ውስጥ ያጋጠሙትና የደረሱበትን አንዳንድ አካላዊ ሁኔታዎች ለማስተካከል በማሰብ የቀዶ ጥገና ነበር ያካሄደው። የሆነው ግን ይሄ አልነበረም። ለራስ የሚዘገንንና ችግር የማያጣው ትልቅ አደጋ ነበር የደረሰበት። ይህ ግለሰብ እንግዲህ በርካታ ቀዶ ጥገናዎችን ያደረገ ሰው ነው። ለቁጥር እንኳን የሚበዙ ወይም ለቁጥር እንኳን የሚያዳግቱ አይነት ትላልቅ ቀዶ ጥገናዎችን በአንዴ እንግዲህ ያደረገ ሲሆን ካደረጋቸው እንግዲህ ቀዶ ጥገናዎችን መካከል rhinoplastic ወይም የጉንጭ ተከላ ወይም የታችኛው ከንፈር ተከላ፣ የአገጭ ማስተከል፣ የአይን ሽፋን ቀዶ ጥገና፣ የፊት ሙሊት ወይም የተሸበሸበ ፊትን የማንሳትና የተሸበሸበ ፊትን ቀጥ ወዳለና ወደሚያምር ፊት የማስደረግ ቀዶ ጥገና ቢያደርግም ተጨማሪ ደግሞ የከንፈር size ን ወይም የከንፈር መጠንን ማስጨመር የመሳሰሉ ቀዶ ጥገናዎችን እንግዲህ አድርጎ የነበረ በመሆኑ እንግዲህ ዛሬ ላይ ይህ ሰው የተጎዳ ፊቱን ለማስተካከል በወሰነው ውሳኔና ባደረገው ቀዶ ጥገና አማካኝነት እንኳን የድሮ ፊቱን ሊመስል ይቅርና በቅርቡ ከነበረው የፊት ተመሳሳይ አይነት እንኳን ሊደራረስ በፍጹም አልቻለም። በዚህ ምክንያትም ይህን የምታዩት አይነት የፊት ገጽታ ላይ ሊደርስ ችሏል። እንግዲህ በመጨረሻ ላይ ደግሞ ወይም በመጨረሻነት የምናገኛትና በጣም አስከፊ ወይም የከፋ አይነት አሳዛኝ surgery ስናልፍ ይቺ ሴት እንግዲህ ሃይዲ ሞንታንግ ትባላለች። በጣም የታወቀ የ reality TV ኮከብና አቅራቢ ነበረች። ነገር ግን በአሁኑ ጊዜ ሃይዲ ፊቷ የሰው ሳይሆን የአሻንጉሊት እስኪመስል ድረስ ተበላሽቷል።
ይቺ ሴትም እንግዲህ በ23 ዓመት እድሜዋ ምን አታ surgery እንዳደረገች ወይም ምን አታ ቀዶ ጥገና ውስጥ እንደገባች ባይታወቅም ዛሬ ላይ ግን በሚያሳዝን ሁኔታ ፊቷ ከድሮ ገጽታው መበላሸት ብቻ ሳይሆን በተአምር ሊመለስ ወደማይችል አይነት ገጽታ ውስጥ እንግዲህ ገብታለች። ይቺ ሴትም እንግዲህ ብዙውን ጊዜ የማይመከር አይነት የቀዶ ጥገና ሕክምናዎችን ነበር ያደረገችው። አንዳንድ ሂደቶች እንግዲህ የሚከተሉትን ያህል ያካትታሉ። እንግዲህ ከቀዶ ጥገናዎችም መካከል አንዳንዶቹን ለመጥቀስ ያህል brow lift፣ rhinoplasty፣ nose job revision ወይም የአፍንጫ መከለስ ወይም የአፍንጫ ቅርጽን ማስተካከል፣ butt augmentation ወይም የመቀመጫ ክፍል አካልን ማስተካከል፣ derma fillers፣ botox እንዲሁም ear pinning የተመሳሰሉ የጆሮ ቅርጾችን የማስተካከል ቀዶ ጥገናዎችን አድርጋ ነበር። በሚያሳዝን ሁኔታ እንግዲህ ይህ ሁሉ ቀዶ ጥገና ከተካሄደ በኋላ የምትፈልገውን አይነት ቆንጅና ወይም የምትፈልገውን አይነት መልክ ሊሰጣት ይቅርና ገና በወጣትነት እድሜዋ ዛሬ ላይ ወደምናየው በጣም በምታፍርበትና በምትቆጭበት አይነት የፊት ገጽታ ላይ ራሷን አግኝታለች። Like፣ share እና subscribe በማድረግ ተቀላቀሉ።